በትግራይ ክልል በተለያዩ እስር ቤቶች የሚገኙ እስረኞች ሆን ተብሎ በበሽታ እንዲጠቁ እንደሚደረጉና ከ20 ዓመት በላይ ያለምንም ክስ ጨለማ ቤት ውስጥ እንደሚገኙ ታወቀም። በትግራይ ክልል በ9 እስር ቤቶች ላይ ጥናት ያደረገው የወልቃይት አማራ ተወላጅና የመቀሌ ሆስፒታል የማህበረሰብ ጤና ባለሙያ የነበረውና በአሁኑ ወቅት በአውሮፓ የዶክትሬት ዲግሪ ተማሪ ሰማው ፈርዶ በጥናት ሂደቱ ስለታዘበው ለአስራት ገልጿል። በተለይ ከአማራና ኦሮሚያ ክልል የሄዱ እስረኞች እንዳሉም ይናገራል።
የታሰረው እዛ ጋር የሚገኘው ዋና ዋና የሚባለው ያው ከተለያየ ቦታ በሌላ ቦታዎች የተለያዩ ለምሳሌ በአዲግራት፣ እዚህ በውቅሮ አካባቢ፣ አላማጣ፣ አድዋ አካባቢ እንደዚህ በሽሬ የታሰሩት ዋና ዋና የሚባሉ ለምሳሌ ከጠየቅናቸው ውስጥ የተወሰኑት አብዛኛው ስጠይቃቸው እኔ በነበረው ሁኔታ አሉ የሚባሉ ሰዎች ከኦሮሚያ ከአማራ ክልል የሄዱ ናቸው ይበዛሉ ብለው የሚሉን። በእኔ ጥናት ስናገኛቸው የነበሩ በብዛት ደግሞ የትግራይ ውስጥ አሁን ትግራይ ተብሎ define በተደረገው የመጡ ናቸው። በብዛት የወልቃይት ልጆች የወልቃይት አካባቢ ሰዎችም ነበሩ። የወልቃይቱ ሰው የምታገኘው ወደ ራያ አካባቢ፣ ወደ ማይጨው አካባቢ፣ የራያ አካባቢ ታሳሪ ደግሞ ወደ ሁመራ አካባቢ እንደዚህ ነው የምታገኘው። Shift ተደራርጎ ማለት ነው። በጣም የሚያሳዝነኝ ነገር ግን እኔ እዛ ስናድግ እኔ ከአንደኛ እስከ ስምንተኛ ክፍል ወልቃይት ውስጥ ነው የተማርኩት። ይሄ እንደዚህ አድርጎ ሲሮጥ እንደዚህ ምናምን ሊያመልጠን ሲል ቆም እያልነው ሊሄድ ሲል መታ ነው እያሉ ስንት ሰው ጨርሰዋል። ስንት ሰው ማለት ነው ጨርሰዋል። ቁርጣቸው ያልታወቀ ደግሞ አሉ። እስካሁን ድረስ ሰው በዚህ አለ 27 ዓመት ሙሉ ቁርጥ ያላወቀ ብዙ ወገን አለ። 27 ዓመት ፍለጋ ላይ በደላላም ብለው በካድሬዎቹ በኩል እከሌ የተባለ ምናምን እንደዚህ ቤተሰቡ የጨነቀው ቁርጥ ያላወቀ ቁርጡ ስላላወቀ ሲጠይቅ እዚህ አካባቢ እከሌ አለ ወይ የወጣ ሰው ካለ ካወቁ እዚህ ቦታ እዚህ ነበር ይላሉ። ከዛ በኋላ ተሂዶ ቤተሰቡ ስንቅኑ ምንም ቋጥሮ ይሄዳል፣ ይጠይቃል። ብዙ ነገርም ገንዘብም ምንም እንደዚህ እያደረገ እንትን ያደርጋል። ግን የለም፣ አያገኟቸውም።
በ9 ማረሚያ ቤቶች ከ2005 እስከ 2006 ዓ.ም ከሌሎች ባልደረቦቹ ጋር ሆኖ ጥናት ያደረገው ወጣት ሰማው ፈርዶ 4% ያህሉ የቲቢ በሽታ እንዳለባቸው ገልጿል።
በወቅቱ በዚህ ጊዜ ወደ 9326 ታራሚዎች ነበሩን ያገኘናቸው ማለት ነው። ከነዚህ ውስጥ ወደ 800 አካባቢ የሚሆኑ ታራሚዎች ለናሙና ወስደን በ9 ማረሚያ ቤቶች concentration camp ማለት ይቻላል ገብተን ለማጥናት ሞክረናል። በወቅቱ ካገኘነው ያው የታተሙ ወረቀቶች ናቸው፣ በሕክምና የታወቁ መጽሔቶች የታተሙ ናቸው። ካገኘነው ውስጥ ያው ከሕክምና ጋር የተገናኙ ነገሮች የቲቢ በሽታ ያው ከናሙና ከወሰድንባቸው ወደ 4% የሚያህሉት ቲቢ ነበረባቸው፣ በሕክምና ያልተገኘ ማለት ነው። ተመሳሳይ በሆነ መንገድ የኤችአይቪ በሽተኞችም እዛ ውስጥ ነበሩ ማለት ነው። እና በተቀረ ያው በአጠቃላይ የሆነ የሁሉም ማረሚያ ቤቶች ያለውን ሁኔታ ምን ይመስል ነበር ብለን ለማሰስ ያው ሞክረን አብዛኞቹ ያው ተጨናንቀው ነበር። በአንድ ክፍል ውስጥ በጣም ተጨናንቀው ነበር የሚተኙት ያው የሚገኙት። ትንሹ የተባለው በትንሹ like 18 ሰው ወይም ታራሚ በአንድ ክፍል እስከ maximum ደግሞ 172 ሰው በአንድ ክፍል ውስጥ የነበሩበት ሁኔታ ነበረ። በአጠቃላይ በ average ሲታይ ደግሞ 64 ታራሚ በአንድ ክፍል ውስጥ የሚገኙበት ወቅት ነበር ያገኘነው እኛ። አብዛኞቹ ታራሚዎች መሬት ላይ ነው የሚተኙት፣ ተጨናንቀው መስኮት የለም። መስኮት ትንንሽ ቀዳዳዎች ያሉበት መስኮት የሚመስሉ ነገሮች ያሉባቸው ነበሩ። ከዛ በዘለለ ደግሞ ያው መስኮት ምንም ያሌለባቸው ታራሚዎች እንዳያመልጡ ተብለው በከፍተኛ ሁኔታ መጨናነቅ፣ እንቅልፍ የላቸውም እና ይደበደባሉ። I think ያው ሪፖርት እንደደረሰን ከሆነ ለኛ ማለት ነው እንደነገሩን ከሆነ እና ወደ ሕክምና አይወሰዱም። ወደ 25% የሚሆኑት ወይ ደግሞ ከአራቱ አንዱ ያው በእኛ ጥናት ናሙና ውስጥ ከተካተቱት ውስጥ ረሃብ ነበረባቸው። በረሃብ በሽታ የተጠቁ ነበሩ። ለምሳሌ የተለያየ አይነት ያው የስነ ልቦና ጫና ያለባቸው እንደነበሩ።
ወጣቱ በተለይም አንድ የሕክምና ጣቢያ ላይ አገኘዋቸው የሚላቸውና ለ19 ዓመታት ያለ ክስ በጨለማ ቤት ታስረው የቆዩት የወልቃይት አማራ ጉዳይ ከአእምሯቸው ጠፍቷል ይላል።
ይህንን ያህል ተፈርዶባቸዋል ተብሎ ያልተነገራቸው በጣም ብዙ ከቤተሰቦቻችን ጨምሮ ብዙ እንዳሉ አውቃለሁ። ከህፃንነት ጀምሮ እንደዚህ በቃ የምታየው ያየኸው የምታድግ ነገር አለና ብዙ ሰው የጠፉ አሉ። Hopefully እስኪ ምን ሊመስል ይችላል የሚል እግረ መንገዴን አሰሳ ለማድረግ ሞክሬ ነበር። አልተሳካልኝም። አንድ አጋጣሚ ግን ነበረ። በአምስተኛው ቀን ከመጡ ሰዎች አንድ እንደዚህ አድራሻው ማለት የከተማና የገጠር ነዋሪ መሆኑን ለመለየት ምንጠይቀው የት እንደሚኖር እንጠይቅ ነበረ ቃለ መጠይቃችን ውስጥና የት ነው የተወለዱት እንደዚህ የት አካባቢ ነው ምናምን ስንል ወልቃይት አሉ። ወልቃይት አሉና በጣም አዘኑ ሰውየው። እና እኔም የወልቃይት ሰው ነኝና እስኪ የት አካባቢ እንደዚህ ምናምን ማለት ማግባባት አለብህ አንዳንድ ነገሮች እና እንደዚህ አይነት ነገር ስላቸው ትንሽ ያው የመደናገጥ ነገር አሳዩና በቃ ገባኝ ምን እንደሆነ። እና እሳቸው ካህን ናቸው፣ ሰውየው ካህን ናቸው። መጨረሻ ላይ ወልቃይት የት አካባቢ ነው የተወለዱ ስላቸው እንዴ እንዴት ማለት ሊያስታውሱት አልቻሉም ቦታውና እንዴት አላስታውሱትም? ስንት ጊዜ ሆኖት ከታሰሩ ስላቸው 19 ዓመት ሆኖኛል አሉኝ። 19 ዓመት ሆኖኛል፣ ፍርዴንም አላውቀውም። ምክንያቱም ስንት ዓመት ተፈረደብህ የሚል ጥያቄ ውስጥ አለኛ ለጥናት የምንፈልገው ፍርዴን አላውቀውም ነበር ያሉኝ። ግን ብቻ ወልቃይት እንዴት የተወለዱት ቦታ አላስታወሱም ምናምን እንደዚህ ስላቸው probe ለማድረግ ሞከርኩኝ። እንዴም ወልቃይት የሚባል ሀገር አለ ወይ ምናምን አሉኝ። ከዛ በኋላ እንዴት አንተ ከወልቃይት መጣሁ የወልቃይት ሰው ነኝ እንዴት ትለኛለህ? ወልቃይት የሚባል ሀገር አለ ወይ አሉኝ። እና መጨረሻ ላይ እኔ የውሎት ምንድን ነው ያለውን ነገር ንገሩኝ፣ እንደዚህ እስኪ ምንድን ነው ከየት ነው የነበሩት? በጣም የሚያሳዝን ብዙ ነገር ብዙ ታሪክ ነገሩኝ በእሳቸው በኩል ማለት ነው። እና በጣም የሚከብድ ነገር ማለት ነው። እና ሌላ ዓለም አለ፣ ብዙ ስቃይና መከራ ያለበት የምድር እስር አለ፣ ሰው የማይታይበት የማይደመጥበት ብዙ ነገር ብዙ ነገር ነው ያየነው። እና እዛ ወልቃይት የሚባል ሀገር አጥፍተነዋል፣ ወልቃይት የሚባል ህዝብ የለም፣ አገሩም ስሙን ቀይረነዋል ብለው ነው የሚነግሩን። እና እንዴት ሊሆን ይችላል? እኔ ከእንግዲህ በኋላ ብሞት እንዲያው በቃ እግዚአብሔር ይሄ በሽታ የሰጠኝ እንዲያው በቃ ይሄን ሊያሰማኝ ነው። በቃ ከእንግዲህ በኋላ ብሞት አይቆጨኝም፣ ያ ህዝብ አለ ይሉኛል፣ በተደጋጋሚ ይጠይቁኛል።